ሰላም ጤና ይስጥልን ውድ የሸገር ታይምስ ቤተሰቦች፣ የሸገር ታይምስ የዕለተ ረቡዕ ዕለታዊ መረጃዎችን ይዘን ቀርበናል። በዛሬው የዜና ጥንቅራችን አስደንጋጭ በሆነ ሁኔታ የጸጥታ አካላት በግዳጅ ወደ ጫካ ወስደው በጭካኔ ስለገደሏቸው ሰዎችና አሟሟታቸው ኢሰመኮ እጅግ አነጋጋሪ መግለጫ አውጥቷል። ዝርዝር መረጃውን ይዘናል። ትልቁ የመንግስት ተቋም የኢትዮጵያ ኤሌክትሪክ አገልግሎት ከግምጃ ቤቴ ከ300 ሚሊዮን ብር በላይ የሚገመት ዘረፋና ውድመት ደርሶብኛል ብሏል። ዘራፊዎቹንም ለይቶ አሳውቋል። የት እንዴትና በነማን ተዘረፈ የሚለውን ከዜናችን ታገኙታላችሁ። በድንገት ሕይወቷ አለፈ ተብሎ ተገልጾ የነበረው የ20 ዓመቷ ወጣት ተማሪ ሆን ተብሎ በስለት መገደሏ ታውቋል። ስለ ጉዳዩና ስለ ግድያው ምክንያት የምናጋራችሁ ይኖረናል። በተጨማሪም የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁና አምባሳደር ድሪባ ኩማ ከፍርድ ቤት መጥሪያ እንዲደርሳቸው ታዟል። ለምን የሚለውን እናካፍላችኋለን። የሸገር ታይምስ ወቅታዊና ትኩስ መረጃዎች እንዲደርሷችሁ subscribe ማድረግና የደወሏን ምልክት መጫን እንዳትረሱ። የኢትዮጵያ ኤሌክትሪክ አገልግሎት ከ300 ሚሊዮን ብር በላይ የሚገመት ንብረት እንደተዘረፈና እንደወደመበት አስታወቀ። ሪፖርተር እንደዘገበው በአማራና በአፋር ክልሎች በተካሄደው ጦርነት በተቋሙ ዕቃ ግምጃ ቤት በነበሩ የማከፋፈያ ዕቃዎችና የስራ መሳሪያዎች ላይ የደረሰው ውድመትና ዘረፋ በገንዘብ ሲተመን ከ300 ሚሊዮን ብር በላይ ሲሆን በአጠቃላይ በኤሌክትሪክ መሰረተ ልማትና ንብረት ላይ ከ1 ቢሊዮን ብር የሚበልጥ ጉዳት ደርሷል። የፌዴራል መንግስት ከሰኔ 21 2014 ጀምሮ በትግራይ ክልል ሲያካሄድ የነበረውን የሕግ ማስከበር ዘመቻ የተናጠል ተኩስ በማወጅ ሰራዊቱን ከክልሉ ባስወጣ ማግስት የህወሓት ታጣቂዎች በአፋርና በአማራ ክልሎች ባደረጉት ወረራ ምክንያት በርካታ አካባቢዎች ከሐምሌ 2013 ጀምሮ የኤሌክትሪክ አገልግሎት እንዳልቀረበላቸው ተቋሙ ባወጣው መግለጫ አስታውቋል። መግለጫው እንደሚያመለክተው ተቋሙ የጉዳቱን ሁኔታ እንዲያጠና ባደራጀው አጥኚ ቡድን ግኝት ሪፖርት መሰረት በአፋር ክልል ኤሌክትሪክ አገልግሎት ስር ያሉ 6 የአገልግሎት መስጫ ማዕከላት ወድመዋል። በአማራ ክልል ደግሞ የኤሌክትሪክ አገልግሎት በ5 የአገልግሎት ማዕከላት ስር የሚገኙ 30 አገልግሎት መስጫ ማዕከላት፣ 2 ጽሕፈት ቤቶችና የፕሮጀክት ማስተባበሪያዎች ሙሉ በሙሉና በከፊል ተጎድተዋል። ውድመት ከደረሰባቸው የተቋሙ ንብረቶች መካከል የማሰራጫ ኔትወርክ ማለትም በ66 ኪሎ ቮልት ማስተላለፊያ፣ በመካከለኛና በዝቅተኛ ቮልቴጅ ማስተላለፊያ መስመሮች ላይ የደረሰው ጉዳት በገንዘብ ከ438 ሚሊዮን ብር በላይ እንደሚገመት ተጠቁሟል። በተመሳሳይ በተቋሙ ዕቃ ግምጃ ቤት በነበሩ የኃይል ማሰራጫ ዕቃዎችና የስራ መሳሪያዎች ላይ የደረሰው ውድመትና ዝርፊያ በገንዘብ ሲተመን ከ300 ሚሊዮን ብር በላይ እንዲሁም በተሽከርካሪዎች ላይ የደረሰው ጉዳት ከ17 ሚሊዮን ብር በላይ ነው ተብሏል። ህወሓት ተቆጣጥሯቸው በነበሩ አካባቢዎች በሚገኙ የኤሌክትሪክ አገልግሎት ቢሮዎች ውስጥ ከሚገኙ ካዝናዎች 55 ሺህ ብር፣ ከ752 ሺህ ብር በላይ የሚገመት ነዳጅ፣ ከ IT መሰረተ ልማቶች ደግሞ ከ25 ሚሊዮን ብር በላይ መዘረፉን ነው ተቋሙን ጠቅሶ ሪፖርተር የዘገበው። በአርባ ምንጭ ዩኒቨርሲቲ የማህበራዊ ትስስር ገጽ በድንገት ሕይወቷ አለፈ የተባለችው የ20 ዓመቷ ተማሪ ጽጌረዳ ግርማይ በሰው እጅ መገደሏ ተሰማ። ሰኞ ዕለት ሕይወቷ ያለፈው የአርባ ምንጭ ዩኒቨርሲቲ ተማሪ ጽጌረዳ ግርማይን በመግደል የተጠረጠረው ተማሪም ትላንት ፍርድ ቤት መቅረቡን የአርባ ምንጭ ዩኒቨርሲቲ የኮሚኒኬሽንና ሕዝብ ግንኙነት ዳይሬክተር አቶ በድሩ ሂሪጎ ማረጋገጣቸውን ቲክቫህ ዘግቧል። ፍርድ ቤት ቀርበው ምስክርነት የሰጡ የተጠርጣሪው ሁለት ጓደኞች ሟች ከተጠርጣሪ ወንጀለኛው ጋር ግንኙነት የነበራት ሲሆን በመሃል ውጭ የነበረ ጓደኛዋ ስለመጣ ግንኙነቱን ማቋረጥ እንደምትፈልግ ገልጻለታለች። በዚህም ተጠርጣሪው መከፋቱንና ዛቻና ማስፈራሪያ በጓደኞቿ በኩል ይልክላት እንደነበር ተናግረዋል። ሰኞ ጥር 23 2014 ምሽት ከሁለቱ ጓደኞቹ በአንደኛው ስልክ በመደወል ወደ አስተዳደር ህንፃ አካባቢ እንድትመጣ ያደረገ ሲሆን በወቅቱ ስልክ ደዋዩና ሌላኛው ጓደኛው አብረውት ነበሩ። ጉዳያችንን እኛ እንጨርሳለን እናንተ ሂዱ ብሏቸው ብዙም ሳይቆይ በስለት እንደወጋት ጓደኞቹ ምስክርነት ሰጥተዋል። ሟች ልቤን ብላ ስትጮህ በቅርብ ርቀት የነበሩ የግቢው ጥበቃ አባላት ደርሰው ለማምለጥ የሞከረውን ተጠርጣሪ በቁጥጥር ስር አውለውታል። በሕግ ጥላ ስር ውሎ የፍርድ ሂደቱን እየተከታተለ ያለው ተጠርጣሪ ፍርድ ቤት ቀጣይ ቀጠሮ ሰጥቶታል። የሟች አስከሬን ትላንት ቤተሰቦቿ ወደሚገኙበት ወልቃይት ወረዳ አድረመጽ ከተማ መላኩንም ዳይሬክተሩ ገልጸዋል።
የኢትዮጵያ ሰብአዊ መብት ኮሚሽን ዛሬ ባወጣው መግለጫ 14 የከረዩ የሚችሌ ገዳ አባላት በመንግስት የጸጥታ ኃይል ከተያዙ በኋላ በጥይት መገደላቸውን ገለጸ። ኢሰመኮ በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ ባለፈው ወር ስለተፈጸመው ጥቃት ከታህሳስ 7 እስከ 12 2014 መርምሮ ውጤቱን ይፋ አድርጓል። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ባወጣው መግለጫ በምርመራው 14 የከረዩ የሚችሌ ገዳ አባላት በህዳር 22 2014 በመንግስት የጸጥታ አካላት በቁጥጥር ስር ከዋሉ በኋላ በግዳጅ ወደ ጫካ ተወስደውና የጸጥታና የአካባቢ አስተዳደር ሰዎች ባሉበት ጭካኔ በተሞላ ሁኔታ በጥይት ተመተው መገደላቸውን ገልጿል። ኢሰመኮ ከተገደሉት በተጨማሪ ከ23 የጅላ አባላት መካከል አንድ ሰው ሞጆ ከተማ በሚገኝ የኦሮሚያ ልዩ ኃይል ጣቢያ ውስጥ በቁጥጥር ስር እያለ ሕይወቱ ማለፉን ጠቅሷል። ሕይወቱ ያለፈው ሰው አስከሬን ምርመራ ሳይደረግ ቤተሰቦቹ ወስደው እንዲቀብሩት መደረጉ ከሕግ ውጭ የተፈጸመ ግድያ መካሄዱን አሳማኝ ያደርገዋል ብሏል። ኢሰመኮ ባወጣው መግለጫ ከከረዩ የሚችሌ ገዳ አባላት ግድያ ቀደም ብሎ ህዳር 21 ለስራ ወደ ፈንታሌ ወረዳ የተለያዩ ቀበሌዎች ሄደው ከቀኑ 8 ሰዓት አካባቢ ወደ መታራ ከተማ እየተመለሱ በነበሩ የጸጥታ አባላት ላይ በወረዳው ሀሮ ቀርሳ ቀበሌ ልዩ ስሙ ኢፍቱ በተባለ ቦታ ማንነታቸው ባልታወቀ የታጠቁ ኃይሎች በተፈጸመ ጥቃት 11 የፖሊስ አባላት ሲገደሉ ቢያንስ 17 ቆስለዋል። መግለጫው በፖሊሶች ላይ የተፈጸመውን ጥቃት ተከትሎ ተጠርጣሪዎችን ለመያዝ ወደ ፈንታሌ ወረዳ ከረዩ ሚችሌ አባገዳዎችና የጅላ አባላት የመኖሪያ ሰፈር የደረሱ የመንግስት የጸጥታ ኃይሎች 39 የጅላ አባላትን በቁጥጥር ስር አድርገዋል ብሏል። ኢሰመኮ በከረዩ የሚችሌ ገዳ አባላት ላይ ጥቃት እንዲፈጸም ያደረጉ የጸጥታና የአስተዳደር አካላት ላይ ምርመራ ተደርጎ ለሕግ እንዲቀርቡ ጠይቋል። የኢሰመኮ ኮሚሽነር ዶክተር ዳንኤል በቀለ በሚችሌ የገዳ አባላትና በፖሊስ ላይ የተፈጸመውን ወንጀል ማጣራትና በሕግ ተጠያቂ ማድረግ እንደሚገባ አሳስበዋል። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁና አምባሳደር ድሪባ ኩማ በውጭ ጉዳይ ሚኒስቴር በኩል መጥሪያ እንዲደርሳቸው ፍርድ ቤት አዘዘ። የመጥሪያ ትዕዛዙን የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሙስና ጉዳዮች ወንጀል ችሎት ነው። በነ ሜጀር ጀኔራል ክንፈ ዳኘው የመርከብ ግዢ የሙስና ክስ ላይ በመከላከያ ምስክርነት ፍርድ ቤት ቀርበው ቃላቸውን እንዲሰጡ ነው መጥሪያ እንዲደርሳቸው የታዘዘው። በጥር 23 በነበረው የችሎቱ ቀጠሮ ተከሳሾች እነ ዶክተር ወርቅነህ በመከላከያ ምስክርነት እንዲቀርቡላቸው ባቀረቡት ጥያቄ መሰረት ፍርድ ቤቱ መርምሮ ለተከሳሾች በመከላከያ ምስክርነት የሚቀርቡ አካላት መጥሪያ እንዲደርሳቸው ትዕዛዝ ሰጥቷል። በተጨማሪም ፍርድ ቤቱ ሜጀር ጀነራል አብዱሰላምንና ኮሎኔል ሸጋውን በፌዴራል ፖሊስ በኩል መጥሪያ እንዲደርሳቸው ያዘዘ ሲሆን ኮሎኔል አስመረት ኪዳኔና ሻለቃ ሰመረ ኃይሌን ደግሞ በሀገር መከላከያ ሚኒስቴር በኩል መጥሪያ እንዲደርሳቸው አዟል። ውጤቱን ለመጠባበቅ ለመጋቢት 8 ተለዋጭ ቀጠሮ ሰጥቷል። ከቀናት በፊትም በዚሁ ጉዳይ ላይ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ታስረው ፍርድ ቤት እንዲቀርቡ ትዕዛዝ መሰጠቱ ይታወሳል። ከህዳር 4 2011 ጀምሮ በእስር ላይ የሚገኙት የቀድሞ የሜቴክ ዳይሬክተር ሜጀር ጀነራል ክንፈ ዳኘውን ጨምሮ አራት ተከሳሾች ከእርሻ መሳሪያ ግዢ ጋር ተያይዞ በአቃቤ ሕግ በቀረበባቸው የሙስና ክስ የመከላከያ ማስረጃ ማሰማት መጀመራቸው ይታወሳል። በዚህም መሰረት በሐምሌ 11 2013 የገንዘብ ሚኒስትሩ አቶ አህመድ ሺዴ ፍርድ ቤት ቀርበው እንደ አውሮፓውያን አቆጣጠር በ2014 ዓ.ም በተደረገ በዝቅተኛ ወለድ ስምምነት ኢትዮጵያ ከፖላንድ መንግስት ባገኘችው 50 ሚሊዮን ዶላር ገንዘብ እዛው ፖላንድ ሀገር ለሚገኙ የእርሻ መሳሪያ መለዋወጫ ኩባንያዎች መከፈሉንና ገንዘቡ ወደ ሀገር ውስጥ አለመምጣቱን በማብራራት የመከላከያ የምስክርነት ቃላቸው ተሰምቶ ነበር። በዚሁ የክስ መዝገብ በመከላከያ ምስክርነት እንዲቀርቡ በተደጋጋሚ መጥሪያ እንዲደርሳቸው ትዕዛዝ ተሰጥቶባቸው የነበሩት ሌላው ሰው የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ናቸው። ለአቶ ኃይለማርያም ደሳለኝ መጥሪያ እንዲያደርስ የታዘዘው የፌዴራል ፖሊስ በቀድሞ ጠቅላይ ሚኒስትር ጽሕፈት ቤት በኩል አፈላልጌ ላገኛቸው አልቻልኩም ሲል መልስ ሰጥቶ ነበር። የተከሳሽ ጠበቆች በበኩላቸው አቶ ኃይለማርያም ደሳለኝ በግላቸው የሮማን ፋውንዴሽን እንደሚሰሩና በመንግስት ፖሊስ እጀባ እየተደረገላቸው እንደሚንቀሳቀሱ ጠቅሰው ይህ በሆነበት ሁኔታ ፖሊስ ላገኛቸው አልቻልኩም በማለት የሰጠው ምላሽ አግባብነት የሌለው ነው ሲሉ በድጋሚ ትዕዛዝ እንዲሰጥላቸው ፍርድ ቤቱን ጠይቀዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አምስተኛ የሙስና ጉዳዮች ወንጀል ችሎት ፖሊስ አቶ ኃይለማርያም ደሳለኝን ካሉበት አፈላልጎ አስሮ እንዲያቀርባቸው ትዕዛዝ ሰጥቷል። ውድ የሸገር ታይምስ ቤተሰቦቻችን፣ የዕለቱ የመረጃ ጥንቅራችን የሰማችሁትን ይመስል ነበር። አዳዲስ መረጃዎቻችን ሲለቀቁ በቅድሚያ እንዲደርሷችሁ subscribe የምትለዋንና የደውሏን ምልክት በመጫን ቤተሰብ ሁኑ። እንዲሁም መረጃዎቻችንን ለሌሎች እንዲደርስ share ና like ማድረግ እንዳትረሱ።